ሰውየው ያለ ፕሮግራም ሰው ሙቶበት በስንት መከራ ላይ ያለ እንደገና ደግሞ ደግሰህ ብላ ተብሎ ቤተሰቡ የሚሰቃይበት በፍጹም አግባብ አይደለም። ጀናባ እንደሆነች ጀናባዋን ሳትታጠብ ሀይድ ቢመጣ ጀናባ መታጠብ አትገደድም። መነሻው የዑለማዎቹ የድሮ መነሻው ይሄ ጁሙዓ ቀን ሰለዋት ያለ በነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት ያወረደ ወይ ሌሊቱን ያወረደ የሚለውን ሐዲስ ለመስራት ነው።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله الأطهار وصحابته الأخيار ومن تبعهم بإحسان إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ የጥያቄና የመልስ ፕሮግራም ተከታታዮች፣ ዛሬም እንደተለመደው ለጥያቄዎቻችሁ መልስ ለመስጠት የሚገቡን ከሆነ የምናውቃቸው ከሆነ፣ ማላውቃቸው ከሆነ ደግሞ ጥያቄውን ለሚመለከተው አቅርቤ ይዤ ለመምጣት ተዘጋጅቻለሁ። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ወደ ጥያቄዎቻችሁ እንገባለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ናም።
ቀዳ ነበረብኝ ወላድ ሆኜ።
አዎ።
ከዛ ቆይቷል። ያው በአጥቢነትም የተወሰነ ጊዜም ደግሞ አሞኝም እንትን አልኩኝ። መሀልም ደግሞ ቀዳውም ሳላወጣውም እርግዝና ጀመረ።
እኮ አሁን ትችያለሽ ማውጣት?
አሁን ማውጣት እችላለሁ፣ መጾም እችላለሁ።
አዎ ማውጣት አለብሽ፣ እንትን የለብሽም። ከፋራ ምናምን የለውም፣ ማውጣት አለብሽ።
ከፋራ ምን?
ከፋራ ምናምን የለበትም፣ ክፍያ የለውም። ቀዷውን ግን ማውጣት ግድ ይላል።
ኢንሻአላህ።
መርሐባ።
እሺ፣ ሌላም ጥያቄ ነበረ።
አዎ።
የጁሙዓ ቁጥባ አሁኖቹ እጅ ዘርግቶ ዱዓ አይደረግም ይላሉ። አንዳንዶቹ ደግሞ እጅ ዘርግተን ዱዓ ይቻላል ይላሉ። እንዴት ነው ሼክ?
አይ እጅ አይነሳም፣ ዝም ብሎ ነው አሚን የሚባለው። ድምፅም ከፍ አይደረግም አሚኑ ላይም።
ነው ኢማሙ ዱዓ ሲያደርግ በውስጣችን ባፋችን ማለት አለበት።
አዎ ኢማሙ ለምሳሌ የረሱሉን ሰለላሁ ዐለይሂ ወሰለም ስም ሲያነሳ በድምፁ ዝቅ አድርጎ ሰለዋት ማለት፣ ዱዓም ሲያደርግ ድምፅን ቀስ አድርጎ አሚን ማለት ነው እንጂ እጅ ማንሳት ድምፁን ከፍ አድርጎ አሚን አሚን ማለትም ተገቢ አይደለም።
እሺ ጀዛከላህ።
ባረከላሁ ፊክ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሺ።
ጥያቄ አንድ ክርስቲያን የሙስሊም ምስኪኖች ሙስሊምን ሊረዳ ይቻላል ወይ ይላል።
አንድ ክርስቲያን
አንድ ክርስቲያን ሙስሊምን ሊረዳ ይችላል ወይ? አሁን ድሀ ከሆኑ በገንዘብ ሊረዳ ይቻላል ወይ?
ድሃው ክርስቲያኑ ነው ሙስሊሙ ነው?
ድሃው ሙስሊሙ ነው፣ ክርስቲያኑ ደግሞ በገንዘቡ ሊረዳው ይችላል ወይ?
ለአንድ ድሃን ሙስሊም የክርስቲያን እርዳታ ቢያገኝ ምን ችግር አለው ነው?
አዎ ችግር አለው ወይ?
የሃይማኖት ሰበካ የሃይማኖት ተጽዕኖ ከላምን ከሌለው ችግር የለውም። ነገር ግን ዛሬ ማርያም ነገ የሚካኤል ከዚያ የገብርኤል እያለ ወይም የኢየሱስ የምናምን እያለ የሚጠራ ከሆነ አላህ ይጠብቃችሁ፣ አላህ ይጠብቀን እንጂ በዚያ ላይ መገኘት ተገቢ አይደለም።
አይ እንደዛ ሳይሆን በቃ normal በገንዘብ ሲቅርት የሚያመጣው ነው። አሁን ለምሳሌ እኔ ያየሁትን ነገር በእኛ የሙስሊም ጾም ጊዜ በቃ ሲረዱ ስላየሁት ነው ይሄ ጥያቄ የጠየቅኩት ማለት ነው።
ምን ስላየው?
ይህ በእኛ ጾም የሚገባበት ሰዓት በቃ ዝም ብሎ እንደ ሙስሊም ገንዘብ ይሰጣሉ። በቃ ጾም ይሆንላቸው ወይ ነገር አድርጉ ብሎ ገንዘብ ይሰጣሉ
ለሙስሊሞቹ።
እንጂ በእነሱ አዎ ለሙስሊሞች ዋና እንጂ ለእነሱ በዓል አይደለም። Normal ማለት ነው።
አዎ በጥንቃቄ መውሰድ ይቻላል። ጥንቃቄ ይደረግ። ምክንያቱም እንደዚሁ ቀስ ብለው አባብለው አባብለው ይኸው ደህና ሰዎች ናቸው ምናምን ተብሎ እነሱ የእምነት ነገር የሚሉትን ነገር እንደ ትክክል አድርጎ ለማሳየት እንዳይጠቀሙበት ጥንቃቄ ይደረግ ለማለት ነው።
እሺ እሺ።
እሺ። ሰላም አለይኩም።
ሰላም አለይኩም።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም። ወአለይኩም ሰላም ወረህመቱላህ።
አይዋ።
ባለቤቴ ሰሞኑ ረመዳን አካባቢ አሞት ነበር። Surgery ም ነበረው፣ መጾም አልችልም ብሎ ውስጡ ላይ የሆነ ቱቦ
አይዋ።
መጾም አልቻለም።
እሺ።
አሁን መጾም በሚችል ሰዓት ከፋራ አለ ወይ ጾሙ ብቻ ነው ማውጣት የሚችል?
አይ ችግር የለውም። ዝም ብሎ ጾሙን ብቻ ነው ማውጣት።
እሺ።
እሺ።
ጀዛኩሙላህ።
ባረከላሁ ፊኩም። ናም። ሰላም አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
አይዋ።
አማን ናችሁ?
አልሐምዱሊላህ።
ሁለት ጥያቄዎች ነበሩ።
አንደኛው?
አንደኛው ወካነ አርሹሁ ዐለል ማኢ የሚለው አልገባኝ ብሎ።
ምኑ አልገባኝ ብሎ?
ወካነ አርሹሁ ዐለል ማኢ የሚለው አልገባኝ ብሎ።
ይህ እኮ ሚነል ኡሙር አልገይብያ ነው። እንዲህ በቀላሉ ስዕሉን የሚሳልበት አቅም እኮ የለንም ለኛ። ውሃ ምን ላይ ሆኖ፣ ውሃ ምን ላይ ሆኖ አርሽ ምን ላይ ሆነ ነው። አላህ የእሱ አርሽ በውሃ ላይ ነበረ ብሎናል። ነበረ ብለን ማለፍ ነው እንጂ ይሄ የማናቀው ምን አልኡሙር አልገይብያ ከሩቅ ነገሮች አንዱ ነው እኮ።
ተቆራርጦ ሄሎ።
ይሄ ገይብ ነገር ነው።
ሄሎ።
በእንዲህ ያለው ላይ ብዙ አትዳረቁ።
መርሐባ። ሁለተኛው ጥያቄ ደግሞ እንትን ቁርአን ናሲኽና መንሱኽ አለው?
አዎ አዎ፣ እንዴት?
እና እሱ ላይ አንድ አምታታም ጥያቄ።
ሰየቁሉ ሱፈሃኡ ሚነ ናሲ ምንድነው ማ ወላሁም አን ቂብለቲሂም አለቲ ካኑ ዐለይሃ እኮ አለ። ይሄ ሰየቁሉ እና ወደ ቤተል መቅዲስ ይሰገድ የነበረው ወደ ካዕባ ዙሩ ሲባል ማ ወላሁም አን ቂብለቲሂም አለቲ ካኑ ዐለይሃ አለ።
ቁል ላመሽ
ምኑ ነው ቂብላ አልነበረም ወይ? ድሮ እኛን ለማባበል ነበር ወይ ወደ ቤተል መቅዲስ የዞሩት ነው እኮ ብለው ወቀሳ ያለችው።
እኔ እኮ ጥያቄ የነበረው አላህ ሱብሓነሁ ወተዓላ መንሱኽ የሚሆን ቁርአን ሲያወርድ መጀመሪያ ያውቀው አልነበረም ወይ ነው ጥያቄ።
እኮ ያውቀዋል። ለዚህ እኮ ነው ለምን ሆነ መሰለ፣ አንደኛ ራሱ የነስኽ ህግ መምጣት እኮ የአላህን አለማወቅ ሳይሆን የእኛን ታዛዥነት ነው። ቁል ሊላሂ አልመሽሪቁ ወልመግሪቡ እኮ ነው። አይነማ ትወሉ ፈሰመ ወጅሁላህ። ይሄ ወደ ምስራቅም ዙር ስልህ መርሐባ፣ ወደ ምዕራብም ዙር ስልህ መርሐባ፣ ወደ ቤተል መቅዲስም ዙር ስልህ መርሐባ ማለት ታዛዥነት መገለጫ ነው እንጂ አላህ ጠፍቶት ይሄ መቼ እንደዚህ ይሆናል ብሎ ማለት አይደለም።
አዎ
ሌላው ነስኽ የሚያስፈልግበት መሻር የሚያስፈልገው መጀመሪያ ላይ ለምሳሌ መጀመሪያ ላይ ኸምር ይከልከል ተብሎ መጀመሪያ ላይ ቢከለከል ገና እስላም እንደተጀመረ ሰው አይተውም። እስልምናን በደንብ ከተረዳ በኋላ የአላህን ትእዛዝ ማክበር ከጀመረ በኋላ የሚወደውን ነገር አትጠጣ፣ የሚወደውን ነገር አትብላ ሲባል መቀበል ጀመረ። ፈተና ነው።
Okay okay፣ መርሐባ መርሐባ፣ ጀዛከላህ ሸይኽ።
ባረከላሁ ፊክ፣ አላህ ይሕፈظክ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረህመቱላህ። ሸህ ጥያቄ ነበር።
ከኛ አካባቢ ያሉ ክርስቲያኖች ቡሄ ሲደርስ ቡሄ ነገ ሊሆን ዛሬ ዳቦ ምናምን ለልጆች ይሰጣሉ እና ይሄ እንዴት ይታያል?
የቡሄ በዓል የሃይማኖት በዓል ነው፣ የክርስትና በዓል ነው። ስለዚህ እዚያ በዓል ላይ በፍጹም መገናኘት መነካካት የለባችሁም። የበዓላቸው ነው፣ የእነሱን በዓል እንደ ማክበር ነው የሚቆጠረውና በፍጹም ማክበር የለብንም።
እሺ፣ ሁለተኛ ጥያቄ፣ አንዲት ሴት ሀይድ በ8 ቀን በ8 ቀን ይመጣባታል እና ይህንን ቀኑን አስባ ሰላት ትሰግዳለች እና በሰገደች ጊዜ ከኡዶ ጋር አብራ ሻወር መውሰድ አለባት እንዴ?
አይ ቆይ እስቲ በየ8 ቀኑ እንዴት ይመጣል? መድኃኒት ተጠቃሚ ነች?
ይመጣል። በየወሩ ሁሌ አይመጣም። ማለት መርፌ በምትወስድ ጊዜ፣ የወሊድ መርፌ እሱን በምታደርግ ጊዜ በየ8 ቀኑ ምናምን ይመጣል። በ12 ቀንም ይመጣል።
ስለዚህ ደሙን ታውቀዋለች፣ የወር አበባ ደም ነው
አይ የሚለያይበትም አለ
እኮ። አሁን ይቺ ሴትዮ በቀኗ መቁጠር ቀርቷል ማለት ነው። ምክንያቱም በቀኗ በወር አንድ ጊዜ ይመጣ የነበረው አሁን በወር ሁለት ጊዜ ሶስት ጊዜ ሊመጣ ይችላል። ስለዚህ ቀኗ አያገለግልም ማለት ነው። የሚቀረው ከዚህ በኋላ ምንድነው? እሱን በመልክ መለየት ነው። በመልኩ የምትለየው ወይም በሌላ ምክንያት የምትለየው ከሆነ የወር አበባ መሆኑን ስታውቅ ማፍጠር አለባት እንጂ ሌላ በሽታም እንዳይኖር ነዋ ስጋቱ።
እሺ
ስለዚህ የወር አበባ መሆኑን ካወቀች ታፍጥር፣ ወይም እንደዚሁም ሶላት ትተው እሱ ሲሄድላት ታጥባ ከሀይድ እንደጸዳች ራሷን ቆጥራ ትሰግዳለች ማለት ነው።
እሺ፣ መርሐባ፣
እሺ፣
ጀዛኩሙላህ ኸይር።
ባረከላሁ ፊኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሼክ ሰላም ነህ?
አልሐምዱሊላህ።
አልሐምዱሊላህ ረቢል ዓለሚን። ሁለት ጥያቄ አለኝ። አንደኛው ስለ ሰላት ጉዳይ ነው።
አዎ።
አንድ ሰው የሹሩጥ ሰላት፣ ዋጅባት፣ አርካን ሳያውቅ ከሰገደ ማለት ነው
አዎ
እንዴት ነው አጅር ያለው ወይ ደግሞ አለማወቁን መሰገድ ጥያቄ አለ ወይ ለሱ?
ጀዛከላሁ ኸይር። ሳያውቅ ግን ሳያውቅ ሶላቱን በአግባቡ ይሰግዳል።
እሺ፣ ሁለተኛ ደግሞ
ግን አያውቅም ሸርጡ የትኛው ግዴታ ነው የትኛው ምንድን ነው።
አዎ
እንኳን አልተጓደለበት እንጂ ባያውቅም ችግር የለም።
ዋጅባት ነው፣ ባያቅ ችግር የለም፣
የሶላቱን አሰጋገዱ ከራሱ ነው ከቤተሰቡ ከሸሁ ሰምቶ ሙሉን አሟልቶ ይሰግዳል። መሻይኾቹም ሲያዩት ሲጠይቁት ሲጠይቃቸው አይበላሽም፣ የሚያበላሽ ነገር አልሰራም። ሶላቱ ትክክለኛ ነው። ማወቅ ሸርጥ አይደለም። ውዱእ ማድረጉ ሸርጥ ነው። እስቲቅባሉል ቂብላ ሩክን ነው ብሎ መለየት ሸርጥ አይደለም።
አጅር ያለው ማለት ነው።
ኢንሻአላህ።
እሺ፣ ሁለተኛ ጥያቄ ደግሞ አንድ ሴት በሳምንት ውስጥ ለሁለት ወንድ ኒካ ማድረግ ይችላል ወይ?
በደህና
አዎ፣ እንዴት ስትል የመጀመሪያው ወንድ አግብታል፣
እሺ
2 ቀን ምናምን እዛ አደረችና እሱን ሳልፈልግ ነው በግድ ያገቡኝ ብላ ጠፍታ ሄደች።
አዎ
ከዛ ደግሞ የመጀመሪያው መጥቶ ፈታ እና አንድ ቀን ሆኖ ከዛ በኋላ ለሁለተኛው ኒካ አደረጉት።
አይሆንም፣ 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 አይሆንም።
ይቻላል ወይ ነው? አይሆንም አይደለም?
እዚያኛው ጋር ስታድር
አዎ።
ቢፈታት እንኳን እንግዲህ የማልፈልገው ወንድ ነው ብላ ካለች ትፈታ ነው የሚባለው።
እሺ
ስትፈታ ዒዳ መቁጠር አለባት።
እሺ፣ እንደዚህ ብዬ ስጠይቅ አልነካኝም፣ አንድ class ነው አደረገ እንጂ ሰውነቴን አልነካኝም ነው የምትላት።
ዒዳ አዎ አይ ካልነካት እንኳን ልታገባ ትችላለች። ግን አብረው ካደሩ የራሷ ምክንያት ኑሯት ካልሆነ በስተቀር እኔም ማቀው እኔ የቀራሁት የማውቀው አብረው ለብቻቸው ግብረ ስጋ ግንኙነት ማድረግ በሚችሉበት መልኩ ተገናኝተው ሐይድ ሁና ወይ ምን ሁና ካልሆነ በስተቀር ሐላል ሚስቱ ሁና አድራ ከወጣች ዒዳ መቁጠር አለባት የሚል ነው የማውቀው።
እሺ
ግን አንዳንዶቹ በትክክል ካልነካት ዒዳ መቁጠር የለባትም፣ ዒዳዋ ካልቆጠረች በዕለቱም ልታገባ ትችላለች፣ ዒዳ የለባትም። አሁን ለምሳሌ ተራርቀው አንዷ ጎንደር ሌላው ሐረር ሁነው ቢጋቡ እዚያው መካከል በተጋቡ ቀን አልተግባቡምና ተፋቱ።
ካልነካት።
በዚያው ቀን ሌላ ሰው ሊያገባት ይችላል።
አይ እንዲህ አይደለም ኡስታዝ፣ አንድ class ውስጥ ነው ከተኙት።
አዎ እንግዲህ እሱ ሌላ ነው። እስቲ እሱን ጠይቁ። እኔ የማውቀው
አዎ ልጅቷ አለቀኝም ነው የምትላት፣ ግን ምስክር የለም። ልጅቷ ብትል እንጂ መነካቱና አለመክላቱ የማያውቅ ሰው የለም።
ገብቶኛል። አሁን ይሄ ኸልዋ ሸርዕያ ይባላል። ኸልዋ ሸርዕያ ማለት በሸሪዓ የፈቀደው ኸልዋ ነው፣ ለብቻ መሆን ማለት ነው። ኸልዋ ሸርዕያ ከሆኑ በኋላ ዒዳ መቁጠር አለባት የለባትም አላቅም። እኔ የማውቀው የቀራሁት ማስታውሰው ኸልዋ ሸርዕያ ካደረጉ እንደተጋቡ ይቆጠራል፣ ዒዳ አለባት የሚል ነው።
እሺ ጀዛኩሙላሁ ኸይረን፣ አላህ ይጠውል ዑምረኩም።
ባረከላሁ ፊኩም፣ አላህ ያሕፈዝኩም።
እሺ ኡስታዝ።
እሺ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
አህለን ወሰህለን።
ጥያቄ ሼክ የጾም እንትን
የጾም ምን?
Hello፣
የጾም ምን?
የጾም ከፋራ ማለት ነው።
አዎ
አንድ ጾም ሲጾም አንድ ሰው ማስበላት ነው አይደል?
አዎ።
አንድ ጊዜ ብቻ መብላት ነው ወይስ ምሳ፣ ቁርስ፣ እራት?
የአንድ ጊዜ ምግብ።
የአንድ ጊዜ ምግብ
አዎ።
በቃ ከምበላው ነገር ለራሱ እንጂ ለብቻ ማዘጋጀት ምናምን አያስፈልግም።
አይ normal እሱ የሚመገበው አይነት፣ ባለቤቱ የሚመገበው አይነት።
ማለት ያ ሰደቃ የሚሰጠው ሰውዬ እንደ ዘካተል ፊጥር የሚሰግድ ሸርጥ የለውም።
የለውም የለውም።
እና አሁን እየጾምኩ ነው። ጾሙን እያወጣሁ ነው፣ ግን እስካሁን አላበላሁም። ጾሙ ከጨረስኩ በኋላ ስችል ማውጣት አልችልም ከፋራው?
አይ ለምንድን ነው የምታበይው ከጾምሽ?
7 ዓመት ሆኖታል ጾሙ።
ኧረ ችግር የለውም።
እኔ ላይ መጾም እየቻልኩ ነው ያላወጣሁት።
ማብላት ተውበት ማድረግ አለብሽ እንጂ መጾም ግዴታሽ አይደለም።
አፍሪካ ቲቪ ላይ ደግሞ አንድ ስሰማ ከፋራ 1-2 ዓመት ካለፈ በኋላ ከፋራ ታወጣላችሁ የሚል ስለሰማሁ ነው።
ላላ 10 ዓመትን ብታልፊ አውቀሽ ካሳለፍሽው
እያወቅኩ ነው ግን ያልጾምኩት።
እያሳለፍሽ እሱ ወንጀል ነው። በገንዘብ ቅጣትም አትድኝም። እስትግፋር ማድረግ ነው ለወንጀሉ። ለጾሙ ግን
እና ጾሙን ብቻ ጾሜ ኢስቲግፋር ማድረግ ነው፣
አዎ እስትግፋር ማድረግ ተውበት ማድረግ አለብሽ።
ማብላት ግዴታ የለብኝም።
የለብሽም።
እሺ ጀዛከላህ።
ባረከላሁ ፊኩም። አሁን ከእህታችን በፊት ለአንድ ቤት አድረው ወይ አንድ ቤት መቀመጥ ችለው ከዚያ በኋላ ግንኙነት አላደረኩም ያለው ሰውዬ ጥያቄ ይኸው እንደዚህ ይላሉ መሻይኾቹ። ተጅቡ ልዕደቱ ኢዛ ሐሰለት ኸልወቱን ሰሒሐቱን በይነ ዘውጀይን ወለው ቢዱኒ ወጥኢን። ምንም ግንኙነት ባያደርግ ለብቻቸው ግንኙነት ሊያደርጉበት የሚችሉበት እድሉ ተሰጥቷቸው ለብቻቸው ተኝተው ተቀምጠው ሲጫወቱ አድረው ሲጨቃጨቁም አድረው ቢሆን እንደ ዒዳ ይወጅብባታል። ሐነፊዮቹም ማሊክዮቹም ሐንበልዮችም ሻፊዕይም ቢሆኑ በቀድሞው አባባላቸው وهو قول جمهور السلف وحكي الإجماع على ذلك እና እንደዚያው ያልኳችሁ ነው ትክክለኛው ማለት ነው። ጀዛኩሙላህ ኸይር። እሺ እሺ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ውዱ አለ ብሎ ሰግዶ አንድ ሰው እንደገና ሰዓት ካለፈ ትዝ ቢለው ውዱ እንደሌለው መድገም አለበት ሶላቱ?
ወቅቱ ካለፈ የለበትም። ሶሒሁ እንደዚያ ነው።
ካለፈ ማለት ነው።
እንደዚያ የለበትም። ሶሒሁ እንደዚያ ነው። ለጥንቃቄው ቢመልስ ይላሉ። ባረከላሁ ፊክ። ጠይብ ጀዛኩም ላሁ ኸይረን። ከትንሽ ረፍት በኋላ ተመልሰን የቀሩትን ጥያቄዎቻችሁን እናያለን ኢንሻአላህ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ከረፍት በኋላ ተመልሰናል። ጥያቄዎቻችሁን መልሰን ለመቀበል ተዘጋጅተናል ኢንሻአላህ። ናም ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ነበር ሼክ።
አዎ።
አንድ ሰው ጁማ ቀን ወይም ሐሙስ ቀን ወይም የኢድ ቀን የሞተ ሰው ጀነት ይገባል ይላሉ።
ጁሙዓ ቀን እሽ?
ጁምዓ ቀን ወይም ሐሙስ ቀን ምናምን ሰው ማለት ነው።
ላላ ጁሙዓ ቀን ነው እንጂ
ጀነት ይገባል ይላሉ።
ጁሙዓ ቀን ይሆናል እንጂ የተባለው አይደል?
ጁምዓ ቀንም የኢድም ቀን የሞተ ሰው ጀነት ይገባል።
ላላ ጁሙዓ ቀን የዚያን ቀን አይጠየቅም ነው። መማተ የውመል ጁሙዓ ለም ዩስአል ነው። ጁሙዓ ቀን የሞተ ሰው የዚያን ዕለት ሳይጠየቅ ያልፋል። መማተ የውመል ጁሙዓቲ ለም ዩስአል አይጠየቅም ማለት ለዚያ ቀን አይጠየቅም ማለት ነው እንጂ ሙሉ ጥያቄ አይጠየቅም ማለት አይደለም ይላሉ።
ግን ያው ጀነት ይገባል የሚሉት
አዎ መማት
ማለት ነው። ጀነት ይገባል የሚሉት ውሸት ማለት ነው
አይደለም። ያን ቀን አዎ እንደ ሸሂድ ይቆጠራል ብለው የጁሙዓ ቀን ሞት እንደ ሸሂድ ይቆጠራል ብሎ የተወራ ወሬ አለ። ላኪን ጥንካሬ ያለው ዘገባ ማቀው የጁሙዓ ቀን የሞተ ሰው ለዚያ ቀን ለዚያ ሌሊት አይጠየቅም። እሱን ነው የማውቀው። ባረከላሁ ፊክ።
አሰላሙ አለይኩም ሼክ፣ አይሰማም?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ አንድ ጥያቄ ቀርቶኝ ነበረ ስለ ጾም ጉዳይ።
እሺ።
አንዲት ያለፈ ረመዳን ውስጥ ወልዳ ነበረች፣ 30ውን ሙሉ ማለት ነው። አሁን ደግሞ ረመዳኑ ደረሰ፣ ኢንሻአላህ አላህ ያደርሰንና አንዱ ሳትከፍል ቀሪው ጾሙ እየደረሰ ነው።
አዎ።
አንድ ላይ ሰዎቹን 30 ወይ ደግሞ በየቀን በየቀን ምስኪኖቹን ቢያስፈጥር ይቻላል ወይ ነው። እሷ ጤንነት ደህና ናት፣ ትልቅም አይደለም፣ ገና ወደ 35 ምናምን እድሜ ናት። ይቻላል ወይ እንደዚህ?
ቀዷ ታወጣው የለ እንዴ ሲመቻት ልጁ ምግብ ሲጀምር እኮ ታወጣለች። ምን አስቸግራል?
ጀመረ ልጁ።
አዎ፣ ስለዚህ ማውጣት ትችላለች ማለት ነው።
አዎ ትችላለች፣ ግን እሷ እንደ ፍላጎቷ ማለት ነው። 30 ሰው በአንድ ላይ ሰው ምስኪኑን ቢያስፈጥር አይቻልም ወይ ነው?
አይቻልም። መጾም ያለባት እሷ መጾም ነው ያለባት።
እሺ ጀዛኩሙላሁ ኸይር።
ባረከላሁ ፊክ። ሰላም አለይኩም። አለይኩም ሰላም። አህለን ወሰህለን።
ፎቶ ቤት ስራ እንዴት በእስልምና እንዴት ይታያል?
እ
ፎቶ እንዴት ይታያል ነው?
አይሰማማ።
የፎቶ ቤት ማለት ነው። ፎቶ ቤት በእስልምና እንዴት ይታያል?
ፎቶ ቤት መስራት።
ፎቶ ቤት ባለቤቴ ፎቶ ቤት ነው የሚሰራው እና ብዙ ጊዜ ለመቀየርም ይታገላል፣ አይሆንለትም።
ፎቶ ቤት መስራት ማለት ካሜራማን ነው እሱ።
ካሜራማን ነው። በአጠቃላይ ማስታወሻ የሚሉ ይነሳሉ እና አስቸኳይ ሁሉም።
አዎ፣ ፎቶ የካሜራው ፎቶ የተከለከሉ ፎቶን የሰራ ፎቶ ያደረገ ሰው ፎቶን የሰራ ሰው ፎቶ የሰራኸውን ሩህ አስገባበት ይባላል የሚል የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። ይሄ ፎቶ የሰራ ሰው ማለት የካሜራው ነው የዚህ የሞባይሉ ነው ወይስ የሞባይሉ ነው?
ካሜራማን። አይ በካሜራ ፎቶ ቤት በአጠቃላይ ስራ ማለት ነው።
ጠይብ አዳምጪኝ። የሞባይሉ ነው ወይስ የእጅ ስራ ነው የተፈለገው በዚህ ሐዲስ የሚል የዑለማዎች ልዩነት አለ። ስለዚህ እንደኔ የካሜራው አይመስለኝም። የካሜራው በዚህ በተለያዩ መሳሪያዎች የሚያነሳው ሰው በዚያ ውስጥ የሚካተት አይመስለኝም። የሚካተተው ይሄ በእጅ ቆሞ ወይ ቁጭ ብሎ መሳል የእጅ ስዕል የሚስሉ ሰዎችን ይመስለኛል እንደዚያ የሚለው። ምክንያቱም አፍንጫው እንዲህ አርጌ አይኑ እንዲህ አርጌ ምናምን ማለት የሚችለው እሱ ነው። ይሄኛው የካሜራውና የተለያዩ የሞባይሎቹ ጉዳዮች ግን መሳሪያው ነው የሚቀርጸው። ስለዚህ የቂያም ቀን አንተ የኔ የፈጠርኩትን ሰው ለማስመሰል ሙከራ አድርጋሃል ሊያስብል የሚችለው የእጅ ስዕሉ ይመስለኛል እንጂ የካሜራው በዚያ ውስጥ የሚካተት አይመስለኝም። ስለዚህ አስፈላጊ ነገር በሆኑ ጉዳዮች ላይ ቢነሳ ለመታወቂያ፣ ለመማማሪያ፣ አሁን እኔ እዚህ ሁኜ ሳስተምር የሚያነሳው አይነት የዚህ አይነቱ በዚህ ውስጥ አይካተትም የሚል ነው ያለኝና አላሁ አዕለም።
እኛ ገቢያችን በዝቶብን።
ግን እንዲያው ዝም ብሎ በማያስፈልግበት ቀን ለማስታወሻ ለምን እያለ በየቦታው የሚነሱ ፎቶግራፎች ግን ተገቢ አይደሉም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
አህለን ወሰህለን።
ይሄ ቪዲዮ አሁን ከመታወቂያ ምናምን ለማንሻ ቪዲዮ ይሄ መታወቂያ ምናምን ለማንሻ ፎቶ እንነሳለን። ፎቶ ቤት
አዎ
እና እኛ ወንጀል የለብንም፣ የሚያነሳው ግን ወንጀል አለበት የሚባል ነገር አለ።
አንቺ አመቻችተሽ እየተነሳሽ እሱ ሲሰራ ለምንድን ነው የማይሆነው? እሱ ካሜራው ይሄ ለመታወቂያ፣ ለፓስፖርት፣ ለማስረጃ በሚሆነው ላይ ምንም ችግር የለውም። አንሺውም ተነሺውም ችግር የለባቸውም ነው የምንለው።
እና ችግር የለውም
ኢንሻአላህ። ናም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሼክ፣ እኔ ጥያቄ ሐሙስ ሐሙስ ድሮ እናቶቻችን የሚያፈሉት ቡና አለ ሐሙስ ማታ ነው እያሉ ማለት ነው። እና አሁን እዚህ እኔ ያለሁበት ሀገር መጥተው ትንሽ እኔ ጋር ሰንብተው ሄዱና ልጆቼ እሱን ሲያዩ እኛም እንደዛ አድርጊልን ሐሙስ አሉኝና ዝም ብዬ አሳለፍኩት። ግን ሳስበው ቁርአን እየቀራን እንደዚህ ቡና ምናምን መፍትሄ የላቸው ብናሳልፈው ችግር አለው ወይ?
አዎ ልምድ ሆና ሐሙስ ሐሙስ ለምን ሮብ አልሆነም? ለምን ማክሰኞ አልሆነም? ይህንን እንትን ያሰቡበት የራሳቸው ይሆናላ፣ ችግር ይኖረዋል።
እኛ ዚክር ምናምን ብለንም መቀመጥ አንችልም ማለት ነው።
አዎ ዝም ብሎ ሐሙስ ማታ ማለት የጁሙዓ ሌሊት ማለት ነው። ጁሙዓ ሌሊት ላይ ሶለዋት እያሉ ቁርአን እየቀሩ ምናምን ቢያድሩ ችግር የለውም። ግን ለይቶ ይህንን ነገር በቡና በተለያዩ ሴሬሞኒዎች ማድረጉ ተገቢ አይመስለኝም። አላሁ አዕለም።
እሺ ጀዛኩሙላህ ኸይር።
መነሻው የዑለማዎቹ የድሮ መነሻው ይሄ ጁሙዓ ቀን ሰለዋት ያለ በነቢ ሰለላሁ ዐለይሂ ወሰለም ሰለዋት ያወረደ ወይ ሌሊቱን ያወረደ የሚለውን ሐዲስ ለመስራት ነው። ሌላው ግን ሰው በቡናና በጫት ያዘውና እንደሌላ ሆነ። የማይሰግደው ሰው ሁሉ ኸሚስ ማታ እያለ ቡና አፍልቶ ያሳልፋልና ይሄንን ልምዱን ነው ማስተው የሚያስፈልገው። በተለይ ቡና ጋራ ማያያዝ የኢባዳን ነገር ከቡና ጋር ማያያዝ ተገቢ አይደለም።
السلام عليكم ورحمة الله።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ናችሁ?
الحمد لله رب الዓለሚን።
ጥያቄዎች ነበር።
እሺ።
እንትን ነበር፣ አንድ አሁን እህቶች ምጥ ሲጀምር ማለት ነው። ምጥ ሲጀምር ጊዜ ማለት ነው።
ምጥ ሲጀምር?
ምጥ ሲወለድ ማለት ነው። ምጥ ሲጀምር አሁን ያኔ ምንም አይነት ፈሳሽ ካላየ ብቻ ቁርጠት ምናምን ብቻ ምጡ ጀምሯል እንጂ ፈሳሽ ምናምን ካላየን የሰላት ነገር እንዴት ነው ማድረግ ያለብን?
አዎ፣ ፈሳሽ ካልፈሰሰ መስገድ አለባችሁ።
ምጡ ለህመሙ ላይም ሆነ ማለት ነው።
አዎ፣ የእንትን የእንሽርቱ ውሃ አለ አይደለም፣ የወሊዱ ምልክት እሱ ሲመጣ ነው መውለድ ጀመረች የምንለው።
እሱ ከፈሰሰ በኋላ ግን የሚቆይበት ሁኔታ አለ፣ ልጁ ሳይወጣ በዛን ሰዓት ችግር የለውም።
ይቆያል። 2 ቀን 3 ቀን ቢቆይ ሶላት እንትን አትልም።
ችግር የለም። ሌላ ደግሞ እሱ ከመፍሰሱ በፊት አሁን ዶክተሮቹ ጓንት አድርገው ምናምን ማህፀን የሚያዩበት ሁኔታ አለ።
አዎ።
ከዛ ያኔ ምን ይላሉ? ደም ነክ ምናምን ያያሉ እና እሱስ እንዴት ነው? እሱ ቢያዩም እነሱ ችግር የለውም፣ እኛ መስገድ ነው ያለብን ተጣጥበን ምናምን ነው።
ካልፈሰሰ መስገድ ነው ያለባቸው።
እኛ በሶፍት ራሱ ደም ነክ ብናይም ማለት ነው።
አዎ፣ የወሊድ ደም አይደለማ እሱ ገና። የወሊድ ደም እኮ እንደዚህ በቀላሉ አይደለም፣ በዝም ብሎ በምልክት የሚመጣ ሳይሆን ፈሳሽ ነው። ትንሽም ቢሆን አነሰም ቢባል ፈሳሽ ነው፣ ወደ ውጭ ይወጣል እንጂ ገብቶ የሚታይና ተፈልጎ የሚመጣ ደም አይደለም።
እንደ ብቻ አድርገን ውዱ አድርገን መስገድ ነው።
መሰገድ አለበት። አዎ።
ሌላው ደግሞ ኢስቲኻራ ዱዓ ሰላት አለ አይደል?
ናም።
እሱን ሁሌ ቢደጋገም ችግር አለው? ሁሌ ቢሰገድ ማለት ነው።
ይደጋገማል። ምን ችግር አለው?
ሌላ ደግሞ አሁን እናቶች ማለት ነው ብዙ ጊዜ ልጆች ሲያስቸግሩን ሲደጋግሙት ማስቸገራቸውን እንመታለን እና ችግር አለው? ልጆች አሁን አልታዘዝም የሚሉበት ጊዜ አለ፣ በአንዳንድ ነገር ማለት ነው። እሱን ነገር ሲደጋግሙት ጊዜ እንመታቸዋለን። ችግር አለው?
እምቢ ማለቱን ሲደጋግሙት ነው።
እምቢ ማለቱ ሲደጋግሙት
ሶላት ስገድ ሲባል አይሰግድም። ዛሬም አልሰገደም፣ ነገም አልሰገደም። 10 ዓመት ሲሆን እኮ ምቷቸው ተብሏል። ሙሩ አውላደኩም ቢሰላት ሊሰብዒን፣ 7 ዓመት ሲሆናቸው እዘዟቸው። ወድሪቡሁም ዐለይሃ ሊዐሽሪን፣ 10 ዓመት ሲሆኑ ግን ይቆንጠጡ ይመቱ ነው የሚለው እስላም።
በሌላስ ነገር አሁን በሱ እሱ ላይ ሁሌ አይደለም ምናምን ተብለናል፣ ጠይቀን እሺ አንዳንዴ አልፎ አልፎ ምቶ ተብለን እንደዚህ እንዳይደጋግሙ
እንግዲህ በሶላት አንዳንዴ ከሆነ በሌላ ነገር ደግሞ የበለጠ አንዳንዴ ነው ማለት ነው።
ያስጠይቀናል ማለት ነው። በሌላ
ዋናው ሊያስመታ የሚችለው ሶላት ነው።
ሌላ ደግሞ ማለት ነው አሁን ጀናባ ትጥበት እክትላፍ ያለው ነገር ነው እንደ አንዳንዶች የማይታጠቡት አረ ግዴታ ነው ብለን ለመንገር እንጠይቅ ብለን
አረ ጀናባ ሁና መታጠብ የማይወጅባት ሴት ሐይዷ ከቀጠለ ብቻ ነው። ጀናባ እንደሆነች ጀናባዋን ሳትታጠብ ሐይድ ቢመጣ ጀናባ መታጠብ አትገደድም። ጀናባ ሁና ብትወልድ ጀናባሽን ለምን አልታጠብሽም አትባልም፣ ለሶላት እስከምትገደድ ድረስ።
ለሰላት ግን ግዴታ ነው መታጠብ፣ መታጠብ የለባትም ግዴታ ነው።
እንዲህ ምን አለው ታዲያ? ግዴታ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ያሻ እንዴት ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ።
አይዋ።
የመጀመሪያው ጥያቄ አንድ ሰው ከሞተ በኋላ ቦል እየተባለ ይታረዳል። የመጀመሪያው ማለት ነው።
ከሞተ
ሰውየው ከሞተ በኋላ ሴትም ሆነ ወንድ በተለይ እድሜያቸው ገፋ ያለ ሰዎች ሲሞቱ ቦል እየተባለ ይታረዳል።
ቦል።
አዎ ቦል ተብሎ ይታረዳል። ላምም ሊሆን ይችላል፣ በሬም ሊሆን ይችላል። የቀብሩ ዕለት ይታረድና ለሰዎች ይሰጣል። በተለይ ለቃልቾች ምናምን ተደርጎ የተረፈውን ለሌላው ይከፋፈልና ይበላል። በእኛ አካባቢ ያለው ማለት ነው።
አዎ።
ይሄ እንዴት ይታያል? ማለት አንደኛ ያ ቦል የሚታረደው ነገር ከየቲሞች ወይም ከሌላ ተለይቶ አይደለም፣ እንዳለ ተንስቶ ነው የሚታረደው ካለው ንብረቱ ላይ ማለት ነው። ወይም ደግሞ ሰውየው እንኳን ባይኖረው ልጆቹ አዋጥተው ሊሆን ይችላል የሚታረደው ማለት ነው። ይሄ እንዴት?
በአካባቢ ልምድ ስለሆነ ይታረዳል። በቃ ቢቸገርም ተበድሮም ይታረዳል።
አዎ በአካባቢ
ስለዚህ ክልክል ነው ብለው እኮ ዑለማዎች ከልክለዋል። ይሄ ቦል እኮ የት ነው የእናንተ አካባቢ ቦል ተከልክሏል? እኔ ብዙ ዑለማዎች ቦል እንደከለከሉ ነው የማውቀው ድሮ።
ወረኢሉ ወረኢሉ ወሎ ወረኢሉ።
እና ወረኢሉ አልከለከሉም እስካሁን ድረስ ዑለማዎች አይከለክሉም።
አዎ የተከለከለ ነገር የለም።
ባይሆን እንደው አሁን ያየነው አንዳንድ ጊዜ ሀብታሞች እየሆኑ ከተማ ላይ ቤተሰቦቹ ያርዳሉ እና ሰው ተደግሶ ለዚያው ቀን ብቻ ሳይሆን ተደግሶ ሲበላ እናያለን። ዝም ብሎ ለምንድነው ስንላቸው የሚሉን አይ ከነሱ ከየቲሞች ገንዘብ ከሰውየው ገንዘብ አልነካንም፣ ወይም ደግሞ ምን ይላሉ እድር የእድር ነው የእድር ገንዘብ ተወስዶ ነው የሚል ነገር አለ። የእድር ከሆነ ለሚመጣው ሰው ከተለያዩ ከሩቅ ቦታ በተለይ የመጣ ሰው ሲመጣም ሲሄድም ሳይበላ እንዳይሄድና እንዳይረባው እንደዚያ ሊያደርጉ ይችሉ ይሆናል እንጂ እንደው እዚያው ለሰፈሩ ሰው ቀብሮ ለመምጣት በሬ አርዶ ማብላትና ማከፋፈል በፍጹም በኢስላም ክልክል ነው። የሞተበት ሰው ድግስ መደገስ የለበትም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ለሞተበት ሰው ጎረቤቶች ናቸው መደገስ ያለባቸው። ሰውየው ያለ ፕሮግራም ሰው ሙቶበት በስንት መከራ ላይ ያለ እንደገና ደግሞ ደግሰህ አብላ ተብሎ ቤተሰቡ የሚሰቃይበት በፍጹም አግባብ አይደለም።
ሁለተኛው ደግሞ ሰውየው ከሞተ በኋላ በ3 ቀኑ 3 ቀን እየተባለ በ7 ቀኑ ደግሞ 7 ወይ 2 7 4 ወር አመታት እየተባለ የሚደገሳል።
3 ቀን 40 ቀን ሳምንትም አለ ሳምንትም አለ
አዎ 7 ቀን ከ3 ቀን ይጀምራል።
7 ቀን።
3 ቀን ያ የሞቱ ዕለት የተባለው ያው ቦይ ነው አሁን የነገራችሁኝ ማለት ነው። ሌላው 3 ቀን ይባላል፣ 7 ቀን ይባላል፣ 2 7 ይባላል፣ 4 ወር ይባላል፣ 40 እንደዚህ እያለ እስከ አመታት ድረስ ይቀጥላል።
አዎ ይሄ ሁሉ ቢድዓ ነው። ማ አንዘለ ላሁ ቢሃ ሚን ሱልጣን። በየትኛውም ኪታብ እንደዚህ የሚል ነገር የለም። የሚሰድቅ ሰው ዘመድ ካለው ዛሬ ሶስቱንም አራቱንም ሳይል ዛሬውኑ ከሞተበት ጀምሮ ከመሞቱም በፊት ለሱ ሊያደርግለት የሚፈልገውን ነገር ማድረግ ይችላል። ነገር ግን በፍጹም አይሆንም። እንደዚህ ሶስተኛ ቀን፣ ሰባተኛ ቀን፣ 2 7 የወር ቀን የወር ዛሬ የሙት ወሩ የሙት 4 ወሩ የሙት አመቱ እየተባለ የሚደረጉ ነገሮች በኢስላም የተወገዙ የተከለከሉ ወይም ኢስላም የማያውቃቸው ምናልባትም አጅር ሳይሆን ወንጀል የሚያስገኙ ነገሮች ናቸው እና እነዚህን ነገሮች ማቆም ነው የሚያስፈልገው። እንደዚህ ያሉ ነገሮች መቅረት አለባቸው።
እሺ ሌላና የመጨረሻ አንድ ጥያቄ ልጨምርላችሁ ሼህ። እኔ የመንግስት ሰራተኛ ነኝ እና በምሰራበት ቦታ ላይ ፋይናንስ ነክ ነገር ነው የምሰራው። ከዛ የስራ ባልደረባዬ የተለያዩ ደረሰኞችን ያመጣና ይሄን ገዝቻለሁኝ ይሄን አወራርድልኝ ይለኛል። እኔ ሂሳብ ስለምዘጋ ማለት ነው። እና በእኔ ስም እነዛን ገንዘቦች የት እንደሚሄዱ አውቃለሁኝ፣ ማቴሪያሉም እንዳልተገዛባቸው አውቃለሁኝ። ግን የተለያየ ተንኮል ስለሚያደርሱብኝና ተንኮሉን ስለምፈራ ወላሂ እያወቅኩኝ አወራርድለታለሁ። ይሄ በእኔ ላይ ምን ያክል ሐራም ነው? እኔንስ ስርቆት ውስጥ ያስገባኛል ወይ?
አዎ እንዲህ ያሉ ነገሮች የአላህ Subhanahu Wa Ta'ala አላህ ያላቅሽ እንጂ የወንጀለኛ ተባባሪነት ላይ ያስጠይቃሉ። ወንጀል የሚሰራው ሰው አለ፣ የሚተባበረው ሰው አለ፣ የሚመክረው ሰው አለ፣ የሚቀበለው ሰው አለ። ይሄ ሁሉ አብሮ ተጠያቂ ነው በወንጀል። በአንዱ ወንጀል ብዙ ሰዎች ሊጠየቁ ይችላሉ። አንቺ ምንም አላደረግሽም፣ ተጠቃሚ አይደለሽም፣ ግን የሐሰት ዶክሜንቶችን አምጥተሽ አወራርደሽ ተሰርቷል ብለሽ ታስተላልፊያለሽ። ይሄ ከፍተኛ ጥፋት ነውና የምትቀየሪበትን መንገድ እሱንም በቀስታ ማስረዳት የሚቻል የሆነ እንደሆነ ማስረዳት፣ አለበለዚያ ስራሽን እስከምታገኝ ድረስ አላህ ይጠብቅሽ።
አዎ።
ግን እንዲህ ያሉ ቦታዎች ላይ መገኘት የለባችሁም። አውቃለሁ እንደዚህ ያሉ ሰዎች አንቺ ብቻ አይደለሽም፣ ብዙ ሰው ነው በዚህም የሚጠይቅ በግላችን የሚጠይቀን እንዲህ ያሉ ስራዎች አሉ። ተመካክረው የ3 ቀን አበል መውሰድ የነበረባቸው የ5 ቀን የ10 ቀን አበል እየወሰዱ እያመጡ የሚያወራርዱ ማአት ሰዎች እንዳሉ ሁሉ አውቃለሁኝ። አላህ ይጠብቃችሁ። ጀዛኪላህ ኸይር። ሰላም አለይኩም። ጀዛኩሙላህ ኸይረን ባረከላሁ ፊኩም። የዛሬ የጥያቄና የመልስ ፕሮግራም እዚህ ይበቃል። የሚቀጥሉት ቀኖች እስከምንገናኝ ድረስ ኢንሻአላህ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.